ያው ስለማነብ ነው። የሚያነብ ሰው
ይገባል።
ይገባል ጉድጓድ ውስጥ።
ምንም የሚያስቅ ነገር አለ።
ጉድጓድ ስትገባ እያነበብክ ነበር?
አዎ፣ ያው የምልህ አዎ እያነበብኩ ነው። በጣም የምመራመር አንባቢ።
ካለማየት
ዶክተር ላጲሶ እንደኔ ያነቡ።
ገተኛ እየሆነ ከአቅማችን በላይ ሆነ።
እኔ ራሴ ያወጣሁት tone በሱ tone ለማድረግ ሞክሬ በድንጋጤ ነው ያወጣሁት።
መቼም አንድ
አውደ ዓመት መዳረሻ ፕሮግራማችንን ነው የዋዜማውን ነው የተካተላችሁ የምትገኙት። እንግዲህ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በጣም ሞቅ ደመቅ ሸብረቅ እያደረግን በየመሃሉ ደግሞ አንዳንድ አሳዛኝ ታሪኮች ይገጥሙናል። አንዳንድ ጊዜ ማሂ፣ መጀመሪያ እኔ ጄቲቪ ላይ ወይም ደግሞ በፊት በምሰራው ጆሲ in the House Show የበዓል ፕሮግራሞቻችን ላይ ለምንድን ነው የምታስለቅሰን ይላል አንዳንድ ሰዎች ማለት ነው። አንዳንድ ጊዜ እንደው በጣም ይሄ ከማህበራዊ ኩነታችን ስንነሳ ማልቀስ ራሱ የደስታ ምንጭ የሚሆንበት ጊዜ አለ። አሁን ልክ show ተቋርጦ ባለበት ሰዓት እናቶች ምን እንደሚሉ ታውቂያለሽ? እንደው ልጄ ምን ነው በዓመት በዓል ታስለቅሰን ነበር የት ጠፋ ይሉኛል። ታስቀን ነበር አይደለም። ማልቀስ ራሱ ከመሳቅ በላይ ውስጥን የሚገልጽበት መንገድ አለና አንዳንድ ጊዜ ዝም ብሎ የተቀባባ ማንነታችን ሳይሆን ትክክለኛ ማንነታችንን ነው እያሳየን ያለ ነው፣ ኢትዮጵያዊ ማንነታችንን። በዚህ ጊዜ ውስጥ በእርግጥም ደስ ብሏቸው እየጨፈሩ፣ ደስ ብሏቸው ቤታቸው ውስጥ አዲስ ሶፋ እየገዙ፣ ደስ ብሏቸው አዲስ ልብስ እየገዙ የሚያሳልፉ ወገኖቻችን እንዳሉ ሁሉ በእንደዚህ አይነት በቅድሙ አይነት situation ላይ ደግሞ ያሉ ወገኖቻችን አሉ። እነሱን እንዴት ነው የምናስታውሳቸው የሚለውን ነገር ለማስታወስም ነው ሀሳቡ። ስለዚህ የታመሙትን እግዚአብሔር ይማርልን፣ የታሰሩትን ያስፈታልን፣ ባሉበት ሁሉም ሰላም ያደርግልን። ኢትዮጵያዊነት ውስጥ ሁሌ ደስታ ብቻ አይደለም፣ ሀዘኑም ከደስታው ጋር አብሮ ያለ ስለሆነ ነው። እንደው ከዚህ ሀሳብ በተጨማሪ ትልቅ እንግዳ እዚህ ጋብዘናል። እንደው ዝም ብሎ ሙዚቃን በሲዲ በዲጄዎቹ ከሚያጫውቱት በጣም የሚገርመኝ ድምፃዊ ነው ዛሬ አጠገባችን ያለው። አንድ እንግዳ ይዘን መጥተናል። በጣም የምናከብረው እሱም ብቻ ሳይሆን ቤተሰቦቹ፣ አባቱ በኢትዮጵያ የባህል ሙዚቃ ላይ ትልቅ አስተዋጽኦ ያደረጉ እጅግ የምናከብራቸው የምንወዳቸው የጋሽ ለማ ገብረ ሕይወት ልጅ አንዱዓለም ለማ ገብረ ሕይወት፣ እስቲ ከሰላምታ ሰላምታውን በድምፅ በማንጎራጎር አድርገው እስቲ።
እንኳን እንኳን ለብርሃነ ትንሣኤው አደረሳችሁ አደረሳችሁ። ሰላም ጤና ሰላም ፍቅር ይሁንላችሁ።
ግሩም ነው። የእሳቸው ድምፅ ይመስላል አይደለም?
እኔ የምለው ጋሽ ለማ እኮ በህይወት በቃ እዚሁ ስቱዲዮ ውስጥ የተገኙ ነው የሚመስለው። እኔ የምለው 23 ዓመት ልጅ መስልሃል እኮ። ከዚህ በፊት ተገናኝተናል። ጆሲ in the House Show ላይ ቤት መጥቼ ጠይቄ ነበር። 23 ዓመት እኮ ነው የምትመስለው እድሜ።
ከ23 ዓመት በኋላ ራሱ
የእድሜ ነገር አይወራም።
ለምን?
እድሜ አይወራም። ለመሰለ ብዙ ጊዜ እድሜ ካወራ መስሪያ ቤት ስራ
ማግኘት ይከብዳል።
እንዴ ያባርረዋል።
እንዴት?
ከመዝገቡ ጋር ሊለያይ ስለሚችል ነው።
ከመጣ ማን ነው የሚያስቅም ይቀጥላል።
የምር ግን እውነት ስንት ነው እድሜ?
ያው እድሜ እንግዲህ ያው እንደ አውሮፓውያን አቆጣጠር እንደኛ ልበለው እንደኛ 60 ውስጥ ምናምን 58 60 ውስጥ እገባለሁ።
መጨረሻውን።
እርግጡን ቫት ሲጨመርበት
ከባከነው።
የባከነው ሳይቆጠር 60።
እኔ የምልህ በእድሜ ትደራደራላችሁ እንዴ?
ግን አይ seriously ማለት ነው።
የ fact ጉዳይ መስሎኝ
እሱ እድሉን ሰጠን። አይ እድሉን ሰጠን። ያው እንግዲህ እንግዳችንን እኔ የምለው ባለፈው ጊዜ አደጋ ደርሶብህ እንደነበር ሰምቼ ነበረ።
ካገኘን አይቀር።
ምንድን ነው የደረሰብህ አደጋ? እንዴ?
ያው እኔ አንዳንድ ጊዜ በጣም እመራመራለሁ።
እሺ።
ብዙ ጊዜ ስለማነብ የሚሄድበትን ስለማላውቀው ረጅም ረጅም ጉድጓድ ውስጥ
ቀጥል ቀጥል ቀጥል።
እስቲ ንገረን።
ረጅም ጉድጓድ ውስጥ የማላውቀው ኪሎ ሜትር ጉድጓድ ውስጥ ገባው። ያው ስለማነብ ነው። የሚያነብ ሰው
ይገባል።
ይገባል ጉድጓድ ውስጥ።
የሚያስቅ ነገር አለ። የሚያነብ ሰው
ማለት ቆይ እኔ የምለው ማዕድን ለመፈለግ ነው ጉድጓድ ውስጥ ምንድን ነው?
እያነበብክ ነበር?
የሚያነብ ሰው የት እንደሚገባ አያውቅም።
መጽሐፍ አለ።
እሺ።
እኔ በጣም አነባለሁ፣ በጣም እመራመራለሁ እና ሳላውቀው ረጅም ጉድጓድ ውስጥ ገባሁና ትንሽ ችግር ተፈጠረብኝ።
ጉድጓድ ስትገባ እያነበብክ ነበር?
አዎ፣ ያው የምልህ አዎ እያነበብኩ ነው። በጣም የምመራመር አንባቢ ዶክተር ላጲሶ እንደኔ ያነቡ።
ካለማየት ካለማየት ነው ከማንበብ ነው?
አይደለም፣ ተመስጦ ነው።
በጣም እያነበብኩ ነው።
አዎ።
ዶክተር ላጲሶ እንደኔ ያነቡ። በጣም አንባቢ ነኝ።
ጉድጓድ አልገቡም ይሆናል እሳቸው።
እንዴ በጣም የሚገርም እኮ ነው። ከዛ በኋላስ ግን ታመህ ሆስፒታል ገባ።
ያው በጣም ብዙ ሰዎች አሉኝ እኔን የሚወዱኝ በእንደዚህ አይነት ጨዋታ ማለት ነው።
ስንት ጊዜ ተኛ?
በጣም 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 የሚወዱኝ ጥሩ ጥሩ ሰዎች አሉ።
ግን ስራ ላይ ብዙ አናይህም። ድሮ ሰርጎች ላይ በጣም እናይህ ነበረ፣ የተለያዩ ፕሮግራሞች ላይ፣ የተለያዩ ዝግጅቶች ላይ የለህም። ስራ ላይ ምን ነው ማንበቡ?
እኔ ያልሰራው ሰርግ የለም፣ ያልዘፈንኩት
አይ በቅርብ ነው ያልኩህ እንጂ of course አለ በደንብ ግን
ይገባል። ሲጀመር እነ ቴዲ አፍሮም ሰርግ የሰራ ነን እኛ። የሁለቱንም ቴዲ ሰርጎች እኔ አንዱ አለም የሰራሁት ከጆሲ ውጭ ነው። ጆሲ ገና ነው።
እኔ ሳገባ ደግሞ ቃል ላስገባ
ገና አዎ፣ ገና ነው። የሁለቱንም ቴዲዎች ሰርግ እኔ ነኝ የሰራሁት። ቴዲ አፍሮ እንደውም አንዱዓለም ለማ ከሌለ አላገባም ነው ያለው። አላገባም ሳላገባ አይቀርብኝ እኔን አይደለም የቴዲ እንትን ውስጡ አባቴን ስለሚያውቀው ነው። ጋሽ ለማ ደግሞ በሰርግ ስራ ያው ምንም ልናወራው የምንችል ጦር ሜዳ ነው የሚመስለው ለማ ገብሬ ሲዘፍን። አንዱዓለም ደግሞ ገባ ከተባለ ያው ነው አይወራም።
እስቲ ሰርግ ነው ብለን እናስብ። ከፋሲካ በኋላ የማሂ ሰርግ ነውና እስቲ አንድ ሞቅ ደመቅ እናድርገው እስቲ።
ያሆ።
ኦ።
ይሄ ነገር በጣም ድንገተኛ እየሆነ ከአቅማችን በላይ ሆነ።
እኔ ራሴ ያወጣሁት tone በሱ tone ለማድረግ ሞክሬ በድንጋጤ ነው ያወጣሁት።
መቼም አንሞትም።
እሺ።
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 አስለቀስካት ታውቃለህ፣ በሳቅ።
እንደዚህ ነው suspense ነው። ዝም ብሎ ነው እኮ። ያሆ።
ሆ።
ያሾየ ያሆየ ሽቦየውን አና ያሆ ያሆ የውናና ያሾየ ሽቦየውናና ያሆ ያሆ የውናና ያሾየ ለአኮራ ሽብእየ
ያሆ
ያሆ የውናና ያሾየ ቆላለው እድድ
ያሆ
ያሆ የውናና ያሾየ ከፋራ ጋራ በኖበን
ያሆ ያሆ የውናና
ያሾየን አደነ ልልአምደ
ያሆ
ያሆ የውናና ያሾየ ተኩሽ የጣልኩት
ያሆ
ያሆ የውናና ያሾየ ነብር ቀጭኔ
ያሆ ያሆ የውናና
ያሾየ ባለምድብ አጌጠው
ያሆ ያሆ የውናና
ያሾየ ኮራብሽ ጎኔ
ያሆ ያሆ የውናና ሆ ሆ
ያሆ ያሆ ያችን ወፈሬ ዛሬ ነው ዛሬ ነው ያሆ ያሆ አጉራማው ጋሜ።
ዛሬ ዛሬ ሆ ሙሽሪት
የእሷ ሰርግ ስለሆነ ይቅር በላት።
ይሄ ነገር ግን እኔ የምለው ሙሽራ የቀረ አይመስልም።
ሳታገባ ካለቀሰች ሳታገባ ካለቀሰች ስታገባ ምን
ሙሽራ የቀረ።
በአንድ ጊዜ ከትንሣኤ ዋዜማ ወደ ዳግማዊ ትንሣኤ መሸጋገራችን የሚያስደንቅ ነው።
እንግዲህ በጣም ደስ የሚል ሞቅ ደመቅን ያረከው ደግሞ ተመልሰን እንገናኛለን። እዚሁ ባለህበት እየተጫወትን አንዱ ዓለም ከኛ ጋር ይቆያል። ዲጄዎች ሙዚቃ ይለቃሉ። ከዛ ደግሞ ተመልሰን እንገናኛለን።
ከዛ በፊት ግን ጆ ውሃዬን አታስጨርሱኝም እንዴ?
ትጨርሻለሽ። መጀመሪያ አንቺ ሳቅሽን ምን እንባሽን ጨርሽ፣ እንባሽን ጨርሽ። Thank you።